በሕፃንነቴ የተሸወድኳት ሁል ጊዜ ትዝ ስትለኝ ለብቻዬ የምታስቀኝ አጋጣሚ ናት። ጋሽ አስፋው እና እማማ ዘቢደሩ የሚባሉ ባልና ሚስቶች የቤተሰባችን ጥብቅ ወዳጆች ነበሩ። ታዲያ ሁልጊዜ ማታ ማታ እኛ ቤት ቡና ስለሚፈላ ጋሽ አስፋው ቤታቸው ከመግባታቸው በፊት ካመሹባት እኛ ቤት ጎራ ብለው ቡና ጠጥተው አንዳንዴም ራብ በልተው ይሄዳሉ። ሚስታቸው እማማ ዘቢደሩም ቡናው ሲፈላ ይጠሩና ባልና ሚስቱ በአንድ ላይ እኛ ቤት ነው የሚያመሹት። ብዙ ጊዜ እርስ በርስ አይስማሙም። ጋሽ አስፋው ትንሽ ስለሚጠጡ ሚስታቸው በአስፈሪ ቁጣ ስድብና እርግማን ያወርዱባቸዋል። ባል ሲሰክሩ ፈሪ ነው የሚሆኑት። ሚስት ደግሞ የባላቸው ስካር አራስ ነብር ነው የሚያደርጋቸው። ከድሮ ጀምሮ ባል ይሰክራሉ፣ ሚስት ይሳደባሉ፣ ይራገማሉ። አንድ ቀን ታዲያ ቡናው ተፈልቶ እትዬ ዘቢደሩ ተጠሩና መጡ። ጋሽ አስፋው ግን አመሹ። ቢጠበቁ ቢጠበቁ የውሃ ሽታ። እትዬ ዘቢደሩ ከሕፃንነታቸው ጀምሮ የሚያውቁትን ስድብና እርግማን አጠረቃቅመው ግማሹን ምላሳቸው ላይ ቀሪውን ደግሞ የምላሳቸው ሲያልቅ ቶሎ ለመተካት ጉሮሯቸው ላይ አስቀምጠው በር በር ሲያዩ የጋሽ አስፋው ድምፅ ከውጭ ተሰማ። ወይኔ አስፋው ወንዱ በኖርኩበት መንደር ልደፈር? ይሄ እኔም ብቻ አይደለም ሚስቴንም ልጆቼንም መድፈር ነው፣ አንላቀቅም እያሉ ብቻቸውን እያወሩና እየፎከሩ መጡ። በሩን ከፍተው ሲገቡ ቤት ውስጥ የነበርነው ሁሉ በድንጋጤ ታመስን። ግንባራቸው ተፈንክቶ ጋቢያቸውና ካፖርታቸው በደም ተሸፍኗል። ሁሉም ሰው ደነገጠ። ቶሎ በሉ ማሰሻ ጨርቅ ተኩሱላቸው ቁስሉን፣ ተንጫጫ ሰው ሁሉ። እናቴ በተለመደ እርጋታዋ የምጣድ ማሰሻ አምጥታ እሳት ላይ ጫፉን አስጠጋችው። ጭሱ ቤቱን ሞላው። የተቃጠለ ጨርቅና የጎመን ዘር ሽታ ቤቱን ሞላው። ሊያስለኝ ነበር። ወዲያው ጫፉ በእሳት የተያያዘውን ጨርቅ መሬት ላይ ደፍጥጣ እሳቱን ካጠፋች በኋላ አባ አስፋው ቁስል ላይ ተኮሰችው። ስትደጋግመው ደሙ ቆመ። ደማቸውና የጨርቁ ጥላሸት ተደባልቆ እርጅና ከሸበሸበው ቆዳቸው ላይ abstract ስዕል ሰራ። ወዲያው እናቴ አንድ አይናቸውን ጨምሮ በሻሽ አሰረችላቸው። ምን አግኝቶት ነው ጋሽ አስፋው እንዲህ የደም ጎርፍ? ደበደቡኝ። እንዴ ሕግ ባለበት ሀገር እነማን ናቸው? አንጀቴ ሕግ እኮ ተናገር፣ ማነው እንዲህ በኖርንበት ሀገር ይደፈረን? አሉ እማማ ዘቢደሩ። ደሙ ስላስደነግጣቸው ስድቡንና እርግማኑን ረስተውት ከባላቸው ጎን በህል እንደቆሙ። ምን አባቴ አውቄ ወርቄ፣ ሚስታቸውን ወርቄ ነው የሚሏቸው። እንዴት ያሉ ሰው ናቸው አታውቃቸውም? እናስቀፈድዳቸዋለን። አረ እሱስ አንድ ነው። የግደል ስባር የሚያህል ጉድ ለወሬ አይመች። ጎልያድን አክሎ ፊቴ ቢገተር የማይበጃችሁ እንስ ይበል ፊቱ ዳዊትን አክዬ ቁጭ እዚህ ጥሩዬ በር ላይ ቆሞ ሳየው የምን ምሰሶ ነው ብዬ ላልፈው ለካ ሰው ነው። በስመ አብ ምኑም ቢበላው ያንን አከለ ብለው አማተቡ። ከዛም ቀጠሉ። ንግግር የለ ምን የለ ያንን ቢዘረጋ ጎጃምን ነክቶ የሚመለስ እግሩን አንስቶ ቢሰነዝርብኝ በእግሩ የቀዘፈው ነፋስ ጋቤን ከላይ ላይ ገፈፈው። አሃ ምን አርግ ብሎ ነው ደርሶ የሚራገጥ አለ አባቴ። ምን አባቴ አውቄ መድኃኔዓለም አባቴ ይወቅ እንጂ የእግሩ ርዝማኔ እናቴ ይህን አናተ በር የቆመ የኤሌክትሪክ ግንድ ያህላል። እንደው ዠው ቢያረገው አስፋው አንበሳው አልኩና ጎንበስ ስል የጥሩዬ የኮክ ዛፍ ላይ የተንዠረገገውን ኮክ ሁሉ አርግፎ ሜዳውን ሁሉ ኮክ ሞላው። አሃ ምን ያለ ሰው ቢሆን ነው በበትር እንኳን የማይደረስበትን ዛፍ ላይ ኮክ የሚያረግፍ አለች እናቴ ተገርማ። እኔም ተገርሜያለሁ። የማማ ጥሩዬ ኮክ ርቀቱ የትና የት በአጥሩ ብቅ ብዬ የደረሰ ኮክ ፍሬው ተንጀርግጎ ምራቅ ሲያስውጠኝ ነው የከረመው። በድንጋይ ብሞክር በበትር ብንንጠራራ እንደርስበት ብለን የመንደሩ ውጫች ሁሉ ተስፋ ቆርጠን ትተነው ነበር። አሁን አቶ አስፋው የምስራች ይዘው ከተፋሉ። ሜዳውን ሁሉ ኮክ ሞላው። ወቸ ጉድ! ምን አይነት የተባረከ ሰው ነው! ተቁነጠነጥኩ። ኮማንዶ ሳይሆን አይቀርም አሉ ጋሽ አስፋው። አሃ ኮማንዶ የሆነ እንደው ዛዲያ ማንንም እንዳህያ ይርገጥ ተብሏል እንዴ?
ኮማንዶ ነው ያስባለኝ። እንዲህ አንድ ሁለቴ እንደመከትኩት በሶስተኛው በጨለፍታ ፊቴን አገኘው። ዓለም ተደበላለቀብኝ፣ ሰማይ ልሁን መሬት ልቤን ሰወረው አሉ ጋሽ አስፋው። ከዛ በኋላ ያወሩትን ግን አልሰሟቸውም። ቀስ ብዬ ወደ ጓዳ ገባሁና ዕቃ የያዘ ፌስታል ዕቃውን መሬት ላይ ደፍቼ ፌስታሉን አጣጥፌ በኪሴ በመቋጠር በጓሮ በር ወጣሁ። ጨለማው ሳያስፈራኝ ወደ ማማ ጡርዬ ቤት በረርኩ። ሜዳውን የሞላውን ኮክ እያፈስኩ በፌስታሌ ስሞላው ታየኝ። ፌስታሉ ይበቃኝ ይሆን? ካልበቃኝ እመለሳለሁ። ስሮጥ ውሾች ጮሁ። ወይ ፍንክች! ልክ የተባለው ቦታ ስደርስ ፍጥነቴን ቀነስኩ። ደግሞ ኮክ ረግጬ በጀርባዬ እንዳልዘረጋ ሐሳቡ ጣፈጠኝ። ከእግሬ ስር ያለውን መሬት ኮክ ሞልቶ አሰብኩት። አንዱን የበሰለ ኮክ ረግጬው ጭፍልቅ ሲል መጀመሪያ እግሬ በጨለማው ውስጥ ልክ መሬቱን ፈተሽኩ። ከዛም ቀስ ብዬ ተቀመጥኩና መሬቱን በእጄ አሰስኩት። አፈር፣ ድንጋይ፣ እንደገና አፈር፣ ጠጠር፣ የጠርሙስ ዝባሪ፣ ጠጠር። አካባቢውን አንድ ሳይቀር እየተንፏቀቅኩ በእጄም በእግሬም ዳሰስኩ። ወፍ የለም። ምናልባት ኮማንዶ ለቅሞ ወስዶት ይሆን እንዴ? ልክ ይህን ሳስብ ኮማንዶ ትዝ አለኝ። እንደውም ከኋላዬ እንደቆመ ከበደኝ፣ ቅፍፍ አለኝ። ፍርሃት ለቀቀብኝ። አሁን ከኋላዬ ቆሞ ቢሆንስ? በዛ በእግሩ እንደ በሰለ ኮክ ቢደፈጥጠኝስ? በጨለማ ውስጥ አማተብኩ። ቀስ ብዬ ወደ ኋላ ዞርኩ። ሰው የለም። ግን ፈራው፣ በጣም ፈራው። ድንገት ብርር ብዬ ሩጬን ወደ ቤት አደረግኩት። እያለከለኩ ቤት ስደርስ ጋሽ አስፋው አሁንም ያወራሉ። እግሩን ሲያነሳው ጨረቋን በካልቾ ያወረዳት ኮከቦቹን ከሰማይ ያረገፋቸው ነበር የመሰለኝ። አቤት እግር አረዛዘም! እናንተ ምኑን ቢበላው ነው እንደዛ? ኮማንዶ ነው ግድ የላችሁ ይላሉ። ጨረቋን ደግሞ የት ይሆን ያወረዳት? ኮከቦቹንስ ያረገፋቸው የት ይሆን? ያ የተረገመ ኮማንዶ። ከዛን ጊዜ ጀምሮ ሚስታቸው እማማ ዘቢደሩ ባላቸው ሲሰክሩ ኪዳነ ምሕረት እናቴ ኮማንዶ ትላክብህ ይሏቸዋል። ጋሽ አስፋው ታዲያ አይ ወርቄ፣ ኑሮ ያሰከረውን ሰው የኮማንዶ እርግጫ መች ሊመልሰው ብለሽ ይላሉ። አባቴ በመስማማት ራሱን ይነቀንቃል። ጧት እናቴ ጋሽ አስፋውን እንዲህ አለቻቸው። ጋሽ አስፋው ለፖሊስ እናመልክት እንዴ? ለምኑ ብለው ጠየቋት በግርምት። አሃ ለኮማንዶ ነዋ። ፈገግ ብለው ወደ ኋላቸው ገልመጥ አሉና ድምፃቸውን ቀንሰው ዝም በይ ዘቢደሩ እንዳትቆጣ እዚሁ ፈልስ የሚሆነው ኮማንዶም የለ ሞቅ ብሎኝ እዚች ዳገቷ ላይ ወድቄ ነው አሉ እየሳቁ። እናቴ አፏን አፍና በሳቅ ፈረሰች። እኔ ግን ጋሽ አስፋውን ተቀየምኳቸው፣ እንደውም ረገምኳቸው። በምሽት አፈር ሲያስቧድዱኝ እንዳመሹ መድኃኔዓለም ኮማንዶ ይላክቦት። ጋሽ አስፋው ዛሬ በሕይወት የሉም። በኮማንዶ ጥቃት ሳይሆን ታመው አርፈዋል።